ሸጎሌ ከሚገኘው የኢቢሲ ስቱዲዮ በቀጥታ ወደ እናንተ እየደረሰ ያለውን አዲስ ቀን ነው የምትከታተሉት። የተወደዳችሁ ተመልካቾች፣ አሁን ወደ አገር ጉዳይ መሰናዷችን የምናልፈው ዛሬ የቱሪዝም ዘርፉ ለኢኮኖሚው እያበረከተ ያለውን አስተዋጽኦ እንመለከታለን። በኢትዮጵያ በርካታ የቱሪስት መዳረሻዎች አሉ። የማይዳሰሱና የሚዳሰሱ ቅርሶች እንዲሁም ተፈጥሯዊና ታሪካዊ የሆኑ ቅርሶች አሉ። በሰሜን የሀገሪቱ ክፍል ብትሄጂ የአክሱም ሐውልትን እናነሳለን። የፋሲል ግንብን እናነሳቸዋለን። የአክሱም የላሊበላ ውቅር አብያተ ክርስቲያናትን ማንሳት እንችላለን። ጥያ ትክል ድንጋይን ደግሞ ወደ ማዕከላዊ ስትሄጂ እንዲሁ እናገኛቸዋለን። ተፈጥሯዊ ደግሞ የሆኑ ራስ ደጀን እናገኛለን። የባሌ ተራሮችንም እንዲሁ እናያቸዋለን። እነዚህ በስፋት በተለይ ለሀገራችን የቱሪዝም ዘርፉ ያላቸው አበርክቶ ከፍተኛ ነው። የማይዳሰሱ ቅርሶች ብለን የምናነሳቸው የጥምቀት በዓልን እንደ መነሻ ትላንትና ስናከብር የነበረው የመስቀል አለ፣ የደመራ በዓል እንዲሁ የምናነሳቸው ሌሎችም አሉ።
መስቀል፣ ኢሬቻ።
እነዚህ በርካታ የቱሪዝም ዘርፎችን ኢትዮጵያ እቅፍ አድርጋ የያዘች ሀገር ነች።
አዎ፣ እንግዲህ ከዚህ ይሄንን ሁላ ሀብት አለን ካልን ደግሞ መጠቀም አለብን። ጎብኚዎች መጥተው የሚያዩዋቸውን የተለያዩ እንደ ጥምቀት አሁን ሰሞኑ እንዳለንበት ወቅትም አዎ የአደባባይ በዓላትን መጥተው ደግሞ የራሳቸው አድርገው አሳልፈው እንዲሄዱ ሀገርም መጠቀም ያለባትን ልክ እንድትጠቀም መሰራት እንዳለበት እናምናለን።
የአደባባይ በዓላትን
ቱሪዝሙ እንግዲህ ዓመታዊ ጠቅላላ ሀገራዊ ምርቱ ትልቅ ጠቀሜታ አለው። ለሀገር የሚያስገኘው የስራ እድል፣ በዚሁ ደግሞ የሚገኘው የውጭ ምንዛሪም ቀላል የሚባል አይደለም። በተለይ ደግሞ የሚፈጥረው የስራ እድል አንድ ለቱሪስት ክፍት የሆነ ቦታ ላይ፣ የቱሪስት መስህብ የሆነ ቦታ ላይ ብዙ ወጣቶች አስጎብኚ ይሆናሉ።
በርካቶች
የተለያዩ ስራዎችን ይፈጠርላቸዋል። ቀላል የሚባል አይደለም። ይሄ በቦታ የሚጠቁምም ሰው የተወሰነ ሊያገኝ ይችላል እና ቀላል የሚባል አይደለም።
ራሱን የቻለ
በጣም ሰፊ ነው ዘርፉ። ከዚህ ደግሞ ሀገርም መጠቀም አለበት። እንደ ዜጋም ደግሞ የስራ እድል ተፈጥሮ እንዲሁ መጠቀም አለበት። ታዲያ እንደዚህ ብዙ የተፈጥሮ ሀብት የታደለችው ሀገራችን በዓለም አደባባይ ደግሞ ለስሟ መጠሪያ የሆኑ ጸጋዎችን ታድላለች። ስለዚህ ደግሞ ከቱሪዝሙ ከፍተኛ የሆነ ጥቅም ማግኘትም ይጠበቅባታል።
በርካታ የዓለም ሀገራት የቱሪዝም ዘርፉን ለአጠቃላይ ጥቅል ምርታቸው ወይም GDP ያቸው ያለው አስተዋጽኦ ከፍተኛ እንዲሆን በርካታ ተግባራትን ያከናውናሉ። እነ ስፔን እነ ፈረንሳይን ማንሳት እንችላለን። ከአውሮፓ ከእስያ ደግሞ እነ ጃፓንን ማንሳት እንችላለን። እነዚህ ለቱሪስት መስህብ ላይ ከፍተኛ አስተዋጽኦ ያላቸው ሀገራት ናቸው። ከአፍሪካም እንዲሁ የሰሜን አፍሪካ ሀገራት በተለይ እነ ቱኒዚያ፣ ሞሮኮና ግብጽ ከፍተኛ የሆነ የቱሪዝም መዳረሻ ቦታዎች አሏቸው። እነዚህም የኢኮኖሚ አቅማቸውን በቱሪዝም ዘርፉ የሚደጉሙ ሀገራት ናቸው። እነ ደቡብ አፍሪካን ማንሳት እንችላለን። ስለዚህ በኢትዮጵያም የቱሪዝም ዘርፉ ለኢኮኖሚ የሚያበረክተውን አስተዋጽኦ ለማሳደግ ከቅርብ ዓመታት ወዲህ ሰፊ ተግባራት እየተሰሩ ነው። በርካታ የቱሪዝም አካባቢዎችን የማልማት፣ መሰረተ ልማቶችን የማደስ፣ አዳዲስ የቱሪስት መዳረሻ ቦታዎችንም እንዲሁ የመፍጠር ተግባራት እየተከናወኑ ነው። እነዚህም በፖሊሲ በስትራቴጂ ተነድፎ አዳዲስ አቅጣጫዎች እየመጡ ነው። እነዚህ ጥሩ ጅማሮ እንደሆኑ የሚነሱ ናቸው እንደ ሀገር።
አዎ፣ ቀደም ሲል አንተም እንዳልከው ከበዓላት በዘለለ ደግሞ በተለያዩ የኢትዮጵያ ክፍሎች የሚገኙ ብሔር ብሔረሰቦች የራሳቸው የሆነ መገለጫ አላቸው። የራሳቸው የሆነ ለእይታ የሚያቀርቧቸው የራሳቸው ልዩ የሆኑ ነገሮች አላቸው። በዓላት አከባበር ሊሆን ይችላል፣ ዘመን መለወጫዎች ሊሆን ይችላሉ እና በተለያዩ አካባቢ የሚገኙ የኢትዮጵያ ማንነቶችን፣ የኢትዮጵያ ከለሮችን፣ የተለያዩ የኢትዮጵያ የሆኑ ሀብቶችን በደንብ ተጠቅመን ሃይማኖታዊ አከባበርን ሰሞኑን አሁን ጥምቀትን ብለናል፣ ኢሬቻ አለ፣ መስቀል አለ፣ ሌሎችንም ሃይማኖታዊ የሆኑ አከባበሮችንም እንደዚሁ ለዓለም እያሳወቅን ነው። በዩኔስኮ የተመዘገቡ አሉ። እነሱንም የበለጠ ደግሞ ጠብቀን ለማቆየትና ሀገርም ሕዝብም ማግኘት ያለበትን ጥቅም ለማግኘት መሰራት አለበት። በጣም ብዙ ያሉንን የቱሪስት መስህቦች ግን በጣም በርካታ ቢሆኑም ያለውን እምቅ ሀብት ግን አውጥተን በደንብ በማስተዋወቅ፣ በማልማት፣ ተጠቃሚነቱንም እንዲጨምር በማድረግ የተወሰኑ ስራዎች እንደሚቀሩ ማየት ይቻላል።
በማስተዋወቅ እና በማልማት። እንግዲህ ኢቢሲ ዛሬ ይህንን የቱሪዝም ዘርፉ ለኢኮኖሚው ዘርፍ ያለውን አስተዋጽኦ በተመለከተ የሀገር ጉዳይ አድርጎ ይዞት መጥቷል። ይዞት ሲመጣ ደግሞ በተለያዩ ምክንያቶችን መነሻ በማድረግ ነው። በተለይ የመጀመሪያው የቱሪዝም ዘርፉ ያሉበት ተግዳሮቶች ምንድን ናቸው? ፈተናዎቹ ምንድን ናቸው? ስለዚህ እነዚህ ፈተናዎች ተቀርፈው ደግሞ የቱሪዝም ዘርፉ ለሀገሪቱ ኢኮኖሚ የሚያበረክተውን አስተዋጽኦ ለማሳደግ በማለም ዛሬ ኢቢሲ የአገር ጉዳይ አድርጎ ይዞት መጥቷል።
አዎ፣ እነዚህ እዚህ ላይ ደግሞ ስንሰራ የበለጠ የኢኮኖሚ ተጠቃሚነቱን ማረጋገጥ ይቻላል። ያዘጋጀናቸው ጥንቅሮች አሉ፣ እንግዶች አሉን። እናንተ ብቻ አብራችሁ እንድትቆዩ እንጋብዛለን። ወደ ዘገባዎቹ ነው የምናልፈው። ኢትዮጵያ ያላት የተፈጥሮና የታሪክ ሀብት ዓለም ላይ ካሉ ሀገራት በቱሪስት መዳረሻነት ከቀዳሚዎቹ የሚያስቀምጣት ነው። ባለፉት 6 ዓመታት ደግሞ ተጨማሪ መዳረሻዎች ደግሞ ለምተው እንዲሁ ለጎብኚዎች ክፍት ሆነዋል ማለት ነው።
ይህ ጥረት ታዲያ በተገቢ ማስተዋወቅ ስራ አልተደገፈም የሚለው ሀሳብ የዘርፉ ባለሙያዎች ደጋግመው የሚያነሱት ነው። ለመሆኑ ያሉንን የቱሪዝም ሀብቶች በሚገባ አስተዋውቀናቸዋል ወይ? ምንስ መደረግ አለበት የሚለውን ጉዳይ ሀብታሙ ተክለስላሴ በተከታዩ ጥንቅር ያስቃኘናል።
የታሪክና የባህል ሀብቷ ስፍር ቁጥር የለውም። እንደ ምድረ ቀደምትነቷ የሁሉም ዓይን ያርፍባታል። ትኩረትም ናት ኢትዮጵያ። ይህች ሀገር የሌላት የቱሪዝም ሀብት የለም ቢባል ማጋነን አይሆንም ይላሉ የዘርፉ ባለሙያዎች። በታሪክ ያካበተቻቸው ቅርሶች፣ የስልጣኔ የቀደምትነታችንን የሚገልጡ ሀብቶች ተፈጥሮ ሳይሰስት ያደላት መልክዓ ምድር አላት። እነዚህ የቱሪዝም ሀብቶች የእኛን ትላንት በማሳየት የውጭውን ዓለም ቀልብ መሳባቸው አይቀሬ ነው። የታሪክ፣ የባህል፣ የተፈጥሮ ሀብቶቿን በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ በብዛት ካስመዘገቡ ሀገራት በቀዳሚነትም ትጠቀሳለች። ጥያቄው ግን የሀብት አይደለም፣ እንዴት እንጠቀመው፣ እንዴትስ ወደሚታይ ጥቅም እንቀይረው የሚለው ነው።
ጠቅላይ ሚኒስትራችንም የገበታ ፕሮጀክቶችን initiate ሲያደርጉ አንደኛ ይህን ሴክተር ሀገርን ለመቀየር ያለውን አቅም really understand ለማድረግ ነው። 9 ትሪሊየን ዶላር ስንል በዓለም የሚንቀሳቀሰው በቱሪዝም ቀላል ነገር አይደለም። በጣም ብዙ ባህል፣ ብዙ ትሩፋቶች፣ ብዙ የ natural endowments እንዳለው ሀገር ከዛ ተቋዳሽ ራሳችንን ለማድረግ የተለያዩ አይነት የፖሊሲ opportunity ዎችን ተፈጥረዋል ማለት ነው።
ኢትዮጵያ በብልጽግና ፍኖት በ10 ዓመቱ የልማት እቅድ በብዝሃ ኢኮኖሚ ምሰሶዎች ብልጽግና እናረጋግጣለሁ ስትል አንዱ ተስፋ የጣለችበት ዘርፍ ይኸው ቱሪዝም ነው። የነበሩንና ያሉንን ወረቶች ወደ ምንዳ የምንቀይራቸው ከሆነ ብልጽግና ሩቅ አይሆንም በሚል መነሻ ለዘርፉ ትኩረት ሰጥታ ዘርፉን እየፈተኑ ካሉ ችግሮች ጋር በመጋፈጥ ጭምር አንድም ነባር መዳረሻዎችን መሰረተ ልማት እንዲሟላላቸው፣ ሁለትም ካሉን ነገር ግን ካልተጠቀምንባቸው ከታሪክ ባህልና እምነት ሀብቶቻችን በመነሳት በተለይ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት አዳዲስ መዳረሻዎችን መፍጠር፣ መገንባት፣ ማልማት የተቻለበት የልዩ ጊዜ እድል ነው።
ገና ያልነካናቸው ብዙ ሀብቶች አሉ። አሁን ላይ በገበታ ለሸገር ፕሮጀክቶች ጀምሮ ገበታ ለሀገር፣ ገበታ ለትውልድ ተብሎ በጣም ትልልቅ ፕሮጀክቶች፣ በተለይም ደግሞ ተደብቀው የነበሩ ሀብቶቻችንን እንድናይ እንድናውቅ ያደረጉ ፕሮጀክቶች ናቸው ሲከናወኑ የነበረው።
የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰስ ቅርስነት ከመዘገባቸው ከ10 በላይ ከሆኑት ሀብቶቻችን ባሻገር ቀድሞም የኢትዮጵያ የቱሪዝም መሰረት የሆኑ መዳረሻዎች በገበታ ለሸገር፣ ለሀገርና ለትውልድ እየተገነቡ ያሉና ተገንብተው አገልግሎት እየሰጡ ያሉ መዳረሻዎች የቱሪዝም ሀብቶቻችን እስከተሰራባቸው ብዙ መጠቀም እንደምንችል ማሳያዎች ናቸው። ባለፉት ዓመታት ሀገራችንም ዓለማችንም ያለፈችባቸው የኮቪድ ወረርሽኝና ጦርነት የመሳሰሉ ፈተናዎች የራሳቸው ድርሻ ይኖራቸው እንጂ እነዚህ ችግሮች በሌሉበት መነቃቃት ማደግ የሚገባው ቱሪዝም ዛሬም አሁን ካለበት መሻገር እንደሚጠበቅበት ሲታመን ምን ባለመሰራቱ ነው ተብሎ ሲጠየቅ በሚገባው ልክ ስላልተዋወቀ የሚል መልስ ይሰጠናል።
ለዓለም ማህበረሰብ የምናሳውቅበት የቋንቋ ገደብ አለብን። በአማርኛ አይደለም የምናስተዋውቀው ወይም በሌላ የኢትዮጵያ ቋንቋዎች አይደለም የምናስተዋውቀው። ሀብታችንን ስናስተዋውቅ የውጭ ቋንቋዎችን ነው የምንናገረው። በዛ ላይ ገደብ ነበረብን። በትክክል ደግሞ የቱሪዝም data ውን ተከትለን የማስተዋወቅም ችግር ነበረብን።
ኢትዮጵያ በቱሪዝም ዘርፉ ባለፉት በርካታ ዓመታት በአውሮፓ፣ አፍሪካ፣ ኤዥያና በመካከለኛው ምስራቅ በሚካሄዱ አውደ ርዕዮች ላይ ስትሳተፍ ቆይታለች። ነገር ግን የጎብኚዎች የመዳረሻ ምርጫ እንዲያደርጓት ለማድረግ በቂ አለመሆናቸው ይታመናል። በእርግጥ ሀብቶቹን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ማስመዝገብ ይበልጥ እንዲታወቁና እንዲጠበቁ ያደርጋቸው ይሆናል። ሆኖም ጉዳዩ ተከታታይ ስራ የሚፈልግ በመሆኑ ትጋትን የሚጠይቅ ነው። ዓለም አቀፉ የቱሪዝም ገበያ ሰብሮ በመግባት የጎብኚዎችን ቀልብ ለመሳብ ከፍ ያለ የማስተዋወቅ እርምጃን የሚጠይቅ ነው።
በተለያዩ የገበታ ስሞች የግል ሴክተር በማስተባበር ሁላችሁም አግዛችሁ ሰፊ ስራ ተሰርቷል። አሁን ውጤት ማየት የጀመርንበት ጊዜ ነው። ያን አጠናክረን በመቀጠል ልማቱንም ጎን ለጎን የምናስፋፋ ይሆናል።
በሳይንስ ሙዚየም በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ በይፋ የተከፈተው ሀገር አቀፍ የቱሪዝም ፎረምና የ hospitality ኤግዚቢሽንን ያሉ የተለያዩ አውደ ርዕይና ኤግዚቢሽኖች በማስተዋወቅ ውስጥ ከፍ ያለ አበርክቶ እንደሚኖራቸው ቢታመንም፣ ቱሪስቶች ለቀናት ብለው ወራትን ማቆየት የሚችሉ መዳረሻዎችና መሰረተ ልማቶች እየሰፉ ባለበት ሰፊ ስራን የሚጠይቅ እንደሆነ ይታመናል።
ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዳደርሱን እንግዶችን ስቱዲዮ ጋብዘናል። እናስተዋውቃችሁ። በቱሪዝም ሚኒስቴር የማርኬቲንግና ፕሮሞሽን ሚኒስትር ዴኤታ ዶክተር እንደገና አበበና የኢትዮጵያ የቱሪስት አስጎብኚ ባለሙያና የቱሪዝም አማካሪ አቶ አሸናፊ ካሳ ስቱዲዮ ይገኛሉ። ሁለታችሁም ስለመጣችሁልን እጅግ እናመሰግናለን።
አንድ ጥንቅር አለን። በጋራ እሱን ተከታትለን እንመለሳለን። የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2015 የኢትዮጵያን ምርጥ የጎብኚዎች መዳረሻ ሲል እውቅና ሰጥቷታል። ሀገሪቱም ከዘርፉ በአመት 1 ቢሊዮን ዶላር በላይ ገቢም ታገኛለች።
ይሁንና ኢትዮጵያ ከቱሪዝም ዘርፍ አሁንም የሚገባትን ገቢ እያገኘች አይደለም። በዚህ ጉዳይ ላይ ሜሮን በረዳ ተጨማሪ ጥንቅር አላት።
ከ3500 ዓመታት ቀደም ብሎ በጥንታውያን አባቶች የተቀመረው የኢትዮጵያውያን ፊደል ኢትዮጵያ ከዓለም ሀገራት የመጀመሪያዋ የራሷ ፊደል ያላት ሀገር እንድትሆን አስችሏታል። ይህች በፊደሏ፣ በቋንቋዋና በቀን አቆጣጠሯ ጭምር ከዓለም ሀገራት ልዩ የሆነችው ኢትዮጵያ ከሌሎች የጎብኚዎችን ቀልብ ከሚስቡ ሀብቶቿ ጋር ተዳምሮ የቱሪስቶች ዓይን የሚያርፍበት ሀገርም ሆናለች። ይህንንም ተከትሎ የተባበሩት መንግስታት ድርጅት እንደ አውሮፓውያን አቆጣጠር በ2015 ኢትዮጵያን ምርጥ የጎብኚዎች መዳረሻ ሲል እውቅናንም ሰጥቷታል። ኢትዮጵያ ከሰው ዘር መገኛነቷ ባሻገር የቱሪስትን ቀልብ የሚስቡ በቁጥር በውል የማይታወቁና እጅግ በርካታ የሆኑ የሚዳሰሱ፣ የማይዳሰሱ ተፈጥሯዊ፣ ባህላዊና ታሪካዊ አርኪኦሎጂያዊ ቅርሶች፣ ጥንታዊ መጽሐፍትም ጭምር ባለቤት ናት። በ1990 ዓ.ም. ሀገሪቷ ካሏት ቅርሶች መካከል 12 ጥንታዊ የመጽሐፍት ሀብቷን በዓለም የቅርስነት መዝገብ ውስጥ እንዲሰፍርም አድርጋለች። በዩኔስኮ ከተመዘገቡና ጥንታዊ ኢትዮጵያውያን ከ14ኛው ክፍለ ዘመን ጀምሮ ብራናን ፍቀው ቀለም በጥብጠው ከጻፏቸው መጽሐፍት መካከል ስድስቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያበረከተቻቸው የኢትዮጵያ ሀብቶች ናቸው። እነዚህና ሌሎች በርካታ የዓለም ታሪክን ጭምር የያዙ መጽሐፍት በቅርስነትም ተመዝግበዋል። ከነዚህም ባሻገር ኢትዮጵያ በአራቱም የሀገሪቱ አቅጣጫዎች 10 የሚዳሰሱ ቅርሶችን ማለትም የአክሱም ሐውልት፣ የላሊበላ አብያተ ክርስቲያናት፣ የሰሜን ተራሮች ብሔራዊ ፓርክ፣ የጎንደር ፋሲለደስ ቤተ መንግስት፣ የታችኛው አዋሽ ሸለቆ፣ የሐረር ጀጎል ግንብ፣ የጥያ ትክል ድንጋይ፣ የኮንሶ ባህላዊ መልክዓ ምድር፣ የሸካ ደንና የባሌ ተራሮች ብሔራዊ ፓርክን በዓለም ቅርስነት በማስመዝገብ ለዓለም አበርክታለች። በርካታ ባህላዊና ሀገር በቀል ሃይማኖታዊ ስርዓቶች ያሏት ኢትዮጵያ መስቀል፣ ጥምቀት፣ ፍቼ ጨምበላላና የገዳ ስርዓትን በቅርቡ ደግሞ በሐረሪ ማህበረሰብ የሚከበረውን የሸዋል ኢድን በማይዳሰሱ ቅርሶች ዘርፍ በዩኔስኮ ማስመዝገብ ችላለች። በሌላ በኩል ደግሞ መጽሐፈ ድጓ ዘቅዱስ ያሬድና የኢትዮጵያውያን የዘመን ቀመር የሚተነትነውን ባህረ ሐሳብን ጨምሮ የመልካ ቁንጥሬ መካነ ቅርስን፣ የሻደይ አሸንድዬና ሶለል በዓልን በሚዳሰስና በማይዳሰስ የዓለም ቅርስነት ለማስመዝገብ በሂደት ላይ ትገኛለች። እነዚህን መሰል ቅርሶችን ለመጎብኘት ታዲያ በሚሊዮኖች የሚቆጠሩ ቱሪስቶች በተለያዩ ጊዜያት ወደ ኢትዮጵያ መጥተዋል። ኢትዮጵያም ከቱሪዝም ዘርፉ ከቢሊዮን ዶላሮች በላይ ገቢን አስገኝታለች። ይህ ደግሞ የሀገሪቱን የምጣኔ ሀብት ገቢ በ5.2% የሚሸፍን ነው። ይሁንና ኢትዮጵያ ከቱሪዝም ዘርፉ አሁንም የሚገባትን ገቢ እያገኘች አይደለም። ለዚህ ደግሞ የጸጥታ ችግር፣ ለቱሪስቶች የሚመጥን የመሰረተ ልማት አቅርቦት ግንባታ አለመኖር እንዲሁም የቱሪዝም ሀብትን በሚገባ ደረጃ አለማስተዋወቅ ዘርፉን እየፈተኑ ያሉ ችግሮች ናቸው። የቱሪስት መዳረሻ ልማትና የቱሪዝም ሀብትን ከማስተዋወቅ ጎን ለጎን ለቅርሶች ተገቢውን ጥበቃ ማድረግና ሀገራዊ ሰላምን ማስፈን ዘርፉን ለማሳደግ አጋዥ ሚና እንዳለው ይታመናል።
እዚሁ ላይ ነው የምንቆየው። ቀደም ሲል ያስተዋወቅናችሁ እንግዶች ጋር ቆይታችንን እንቀጥላለን። አስቀድመን ወደ ዶክተር ጥያቄ እንሰንዝር። ቀደም ሲል የተከታተልናቸው ጥንቅሮች አሉ። ኢትዮጵያ በርካታ የሚዳሰሱና የማይዳሰሱ ቅርሶች አሏት። ነገር ግን ምን ያህሉን ሀብቶቿን በሚገባ ተጠቅማለች ማለት እንችላለን ከሚለው ጀምር።
በጣም ጥሩ። እንግዲህ እንደተከታተል ነው 2015 ነው የመጨረሻው ዘገባ ያያችሁት። አሁን 2027 2024 ደርሰናል።
የ9 10 ዓመት ልዩነት አለ። ስለዚህ expect የምናደርገው ከዚህ የበለጠ ከዚህ በተደራጀ መልኩ የተሻለ ገቢዎች እንጠብቃለን። በሀገር ውስጥም በዓለም አቀፍ ደረጃም የተነሱ እክሎች አንዳንድ ለውጦች መጥተዋል። ለውጦቹ በገቢ መቀነስም ሊሆን ይችላል፣ በቱሪስት ፍሰቱም ሊሆን ይችላል። እንግዲህ ያንን እነዚህን challenge ኦች ወደ አጋጣሚ መቀየር ግን ትልልቅ ስራዎች ተሰርቷል። በዚህ መልኩ ያሰብነውን ያህል ያለንን ታሪክ ያክል አልተጠቀምንም። ለዛ የሚሆን ደግሞ አንዱ የአገር አቀፍ የፖሊሲ እንዲሁም የኢኮኖሚው ዘርፍ ሁኔታ በደንብ መታየት ነበረበት። ስለዚህ በቅርብ ዓመታት ኢትዮጵያ ከምትከተለው ከአንድ የኢኮኖሚ መር ወደ ብዝሃ ኢኮኖሚ መር ሲመጣ ቱሪዝም አንዱ በተለይ በአገር በቀል የኢኮኖሚ ሪፎርም ውስጥ አንድ አንጓ እንዲሆን ተደርጓል። ስለዚህ ከዛ በኋላ ነው የተለያዩ መነቃቃቶች የመጡት፣ የመዳረሻ ልማቶች የመጡት፣ አዳዲስ ጥናቶች እንዲደረጉ የተደረጉት፣ ተቀራርቦ መስራትን በተለይ ከአስጎብኚ ማህበራት ጋር፣ ከሌሎች stakeholder ኦች ጋር። ስለዚህ በዛ ጊዜ ውስጥ መንገራገጮች ነበሩ። ግን እንደተባለው ያሰብነውን ያህል፣ የሚጠበቅብንን ያህል እንዲሁም ደግሞ መሆን ባለብን ደረጃ ከነዚህ ሀብቶች አልተጠቀምንም። ስለዚህ ያንን እክሎች በስነ ስርዓት እየቀረፉ መሄድ፣ እንደገና ደግሞ አዳዲስ መዳረሻዎችን ማልማት፣ ከዚህ በፊት የነበሩት ላይ እሴት መጨመር።
እንዳንጠቀም ያደረገን ነገር ምንድን ነው?
አዎ፣ እሱን ነው እንዳንጠቀም ያደረገን። አንዱ በጣም traditional የሆነ የቱሪዝም ፍሰቶች ናቸው የነበሩት። እነሱን በእሴት መጨመር፣ አዳዲሶቹን ማልማት፣ መሰረተ ልማቶችን ማደራጀት ያስፈልጋል። አንዱ የነበረን ማነቆች በደንብ ትኩረት ተሰጥቶት የአንዱ ኢኮኖሚ አካል ሆኖ አለመያዙ እንዳንጠቀም አድርጎናል ማለት ይቻላል።
ጥሩ። አቶ አሸናፊ ወደ እርስዎ እንምጣ። በዘርፉ ላይ በርካታ ዓመታትን ሰርተዋል እና እንግዲህ በርካታ ሀገራት ለኢኮኖሚያቸው እንደ ምንጭነት የሚጠቀሙት የቱሪዝም ዘርፉን ነው እና ካላቸው ጥቅል ሀገራዊ ምርትም ከፍተኛውን ድርሻ የሚይዙ ሀገራትም አሉ እና እንደ ሀገርኛም ይህንን ጉዳይ በተወሰነ መልኩ እየተጠቀምንበት አይደለም የሚል ሀሳብ አለ። በሱ አረዳድ እንዴት ያዩታል? እንደ ዋና ዋና ትኩረት ሊደረግባቸው የሚገቡ ችግሮች ምንድን ናቸው ብለው ያነሳሉ በዘርፉ ላይ ያሉ?
አመሰግናለሁ። በመጀመሪያ ደረጃ እንኳን አደረሳችሁ ለጥምቀት በዓል፣ ተመልካቾችም እንደዛም።
እንኳን አብሮ አደረሰ።
እንግዲህ ቱሪዝማችንን ስንመለከት በመስህብ ደረጃ an all in one destination የምትባል ነች ኢትዮጵያችን፣ ማለት ሁሉን ነገር የያዘች የምትባል ነች። ቀደምት የነበሩ አሉ፣ አሁን ላይ የተጨመሩ ነገሮች አሉ። ይሄ ያለንን የመዳረሻ ስፍራዎቻችን boost የሚያደርግልን ነው። ቱሪዝምን ስንመለከት ወደ ሰባት A የምንላቸው pillar ኦች አሉ። የመጀመሪያ የሚመጣው attraction ወይም መዳረሻ የምንለው ነው። በዚህ ላይ successful ነን ማለት እችላለሁ እኔ በዚህ በመዳረሻ ላይ። ግን እነሱን ተከትሎ ይመጣል። ለምሳሌ ቀጥሎ የሚመጣውን የዚህ መዳረሻ መሄጃ
መሰረተ ልማት፣
transportation ኦች የመሳሰሉት ነገር ላይም እሱም still እንደ Ethiopian Airlines ን የመሳሰለ እያለን ከየትኛውም ዓለም ሰብስበን የምናመጣበት ነገር አለ። Accommodation ን በተመለከተ በፊት የነበረው አሉ፣ አሁንም ያሉ የተሰሩ ነገሮች የበለጠ ዝግጁ እንድንሆን እያደረገን ያለ ነው። እዛ ላይ ግን አራተኛው ላይ ስንመጣ amenity የምንለው አለ። ይሄ ምንድነው? አንድ ሰው እዛ ቦታ ሲሄድ ሊያገኛቸው የሚችሉ ተጨማሪ ነገሮች የምንላቸው ሊያራዝሙ ይችሉ እንዲሄድም የሚያደርጉት።
የቆይታ ጊዜውን ሊያራዝሙለት የሚችሉ፣
የቱሪስት ፍሰትን ስንመለከት ሁለት factor ኦች አሉት፣ push and pull factor። Push factor የምንለው በግፊት የሚያስኬደው፣ ለምሳሌ ለነገር ነው። ሳውዲ አረቢያና እስራኤል በዚህ በጣም ተጠቃሚ ናቸው። አንድ የእስልምና እምነት ተከታይ በህይወት ዘመኑ ሀጅ ማድረግ ግዴታው ነው። ስለዚህ ሳውዲ አረቢያ አስተዋወቀችም አላስተዋወቀችም በ push factor በየአመቱ ታገኛለች።
ይኬዳሉ።
The same is true እስራኤልም ደግሞ ልክ በክርስትናው እንደታዩ። Pull factor ላይ ስንመጣ ደግሞ ለምሳሌ እነ ሲንጋፖርን እነ ዱባይን ስታያቸው ሁልጊዜ በእግር ኳሱ ላይ በምናምን በሚያስተዋውቁት በቃ "حبيبي come to Dubai" እያለ እንትን ሲያደርገ እንትን የሚያደርገ ነገር አለ።
Lobby ያደርጋል።
በጣም lobby የሚያደርግሃል። ይሄ ምንድን ነው? በ pull factor የሚያመጡት የነሱ የማስተዋወቅ አቅማቸውን እንትን የሚያደርገው እና እኛ በዚህ ደረጃ በዚህ በ awareness ኡ ላይ የምንሰራው ስራ አንዱ ትልቁ ችግራችን እሱ ነው። ግን ችግሩን እንዴት ነው ማድረግ ያለብን ብዬ አስባለሁ። Current scenario ን ብናይ፣ functionality ውን ብናይ እና environment ኡን ብናይ ጥሩ ነው። Current scenario አሁን ላይ ኢትዮጵያን ይዟት ያለው በዚህ በቱሪስት ፍሰቱ ላይ የሰላም ጉዳይና ያለመረጋጋት ጉዳይ ነው። ይሄ ማለት ሁሉም ቦታ ሰላም ደፍርሷል እያልኩ አይደለም። የሚሰራባቸው ቦታዎች አሉ፣ የማይሰራባቸው ቦታዎች አሉ። ለእንቅስቃሴ ግን ሰላምን ማጽናት የሁላችንም ኃላፊነት ግዴታችን ነው ብዬ አምናለሁ። እኔ በግሌ ኢትዮጵያ ዕጣ ፈንታዋ ከፍታ ብቻ እንደሆነ አውቃለሁ። ግን በዛ process ውስጥ የሚኖሩን challenge ኦች አሉ። ይህንን process ኡን የምናልፈው ስንታረቅ፣ ሰላማችንን ስናጸና ወደ ቱሪዝሙ እንሄዳለን። ቱሪዝሙ ደግሞ ምን ይጠቅመናል ስንል ልክ ሰላማችን ስናገኝ ቱሪዝሙ ሰላሙን ለማጽናት ያግዘናል። ዘንድሮ ቱሪዝምና ሰላም የሚል ነው የዓለም የ United Nation ኑ የቱሪዝም እንትኑ። ስለዚህ ይህንን ሰላም እኛ የቱሪዝም ማህበረሰቡም ከተሳተፍንበትና ካጸናነው፣ achieve ካደረግነው፣ ከዛ በኋላ ቱሪዝሙ ቅድም እንዳልከው በ globally ከ10ሩ አንዱ ወይ ደግሞ በኢትዮጵያ ከ12 አንዱ ሰው በቱሪዝም ውስጥ ነው የሚሳተፈው ይላል። ስለዚህ አሁን ያለንን ሀብት ስንመለከተው አስቻይ የሆኑ ነገሮችን እንደመኖራቸው ይህንን ሰላሙን አጽንተን ስንሄድበት በርካታ የኢኮኖሚ benefit ማግኘት እንችላለን።
ያለው አቅም እየጨመረ ይሄዳል።
እየጨመረ ይሄዳል። ሰውም ተጠቃሚ ይሆናል። ያለውም ግንዛቤ እየጨመረ እንዲሄድለት ያደርጋል። ከዛ ባሻገር ይሄ current scenario ሰላሙን ያልኩ፣ ሌሎች ደግሞ መሰራት ያለባቸው አሉ። በጣም lack የምናደርጋቸው አንዱ ትልቁ ችግር የቱሪዝም ማህበረሰቡ ተቀራርቦ አንወያይም። What's the problem የሚለው ነገር ትንሽ መፈራራት ይሁንም ምንም እንደሆነ አላቅም፣ ግን ቁጭ ብለን private sector ኡም government ኡም ሌሎቹም ቁጭ ብለን ምንድን ነው የቱሪዝሙ ችግር፣ እንዴት ነው መፍታት የምንችለው? ምን አለ መሰለህ፣ አንዳንድ ጊዜ ችግር የሚያነሳልን ሰው what be solution፣ ምንድን ነው መፍትሄውስ ብለህ ምን መሆን ይችላል ማለት ይችላል።
የመፍትሄው አካል መሆን አለበት።
ስለዚህ እንደ ትልቅ የቤት ስራ መስራት ያለብን አንዱ ተቀራርበን መስራት
ዘርፉ ላይ ያለው በሙሉ።
በፊት የቱሪዝም መማክርት ጉባኤ የሚባል ነበር። አሁን ፈርሷል። እኔ እንደውም አንድ የተወሰነ proposal ለሚኒስትሩ አቅርቤያለሁ። የቱሪዝም chamber ማቋቋም መቻል አለብን። አንዱ government እንደ አንድ member ሆኖ ከ private sector ኡ፣ ከሆቴሉ፣ ከተለያዩ ተሰባስበው discuss ስናደርግ በጣም ብዙ የሚነሱ የፖሊሲ issue ዎች አሉ። አሁን ላይ ደግሞ አንዳንድ ቦታ ላይ ስትሄድ ዋጋን በተመለከተ የዋጋ ፖሊሲ ስለሌለ አንዳንዱ ጋር ዝም ብሎ ይጨምራል፣ አንዳንዱ ጋር በቃ እንትን ያለ ነገር እንደየሁኔታው እንትን ወጥነት የሌለው ነገር፣ በጣም ብዙ ፖሊሲዎች revise መደረግ ያለባቸው።
ወጥነት የለውም።
አንዳንድ ጊዜ ደግሞ ሚኒስቴር መስሪያ ቤቱ አካባቢ ስትሄድ እንደዚህ የሚሻሻሉ ፖሊሲዎች እንፈልጋለን ስትል እንትኑ ተሰርቷል፣ ማጸደቅ ብቻ ነው የሚቀርም እና ይሄ የማስፈጸም ብቃት የሚያንሰው ቦታዎች አሉና ያንን ለማድረግ ተቀራርቦ መስራት ያስፈልገናል።
ጥሩ
ከምንም በላይ ግን እኛ ኢትዮጵያውያን በጣም lack የምናደርገው digitally visible አይደለንም ያለ ነው። እንደ ክልል እንደነ ኦሮሚያ ቱሪዝም ኮሚሽን በጣም really appreciate ማድረግ እፈልጋለሁ። እነሱን ማገዝ ማለት ነገ ከነገ ወዲያ ቢዝነሱን እኔ earn ማድረግ ስለሆነ recognize ማድረግ ልክ በዛ level ሌሎች አካባቢ ክልሎችም በፌዴራል ደረጃም ደግሞ digital visibility ውን እየጨመረ የ marketing ስራ በጣም በጣም መስራት አለብን። ይሄ awareness ግንዛቤ መፍጠሩ የያዘን ነገር አንድ step forward መሄድ አለብን ብዬ ነው።
እንመልሳለን። እሺ ዶክተር፣ ወደ እርስዎ እንምጣና ቀደም ሲል አቶ አሸናፊም ሲያነሳው ነበረ ማስተዋወቁ ላይ የእኛም ጥያቄ ስለሆነ በዚሁ አንድ ላይ ልጠይቅ ብዬ ነው።
ጥሩ።
Visit ኦሮሚያ፣ Visit አማራ እየተባለ የተለያዩ አካባቢ ሀብቶችን ለማስተዋወቅ ጥረት እየተደረገ ነው። ቀደም ሲል አቶ አሸናፊም እንዳለው Visit ኦሮሚያ ላይ የኦሮሚያ ቱሪዝም ኮሚሽን ኮሚሽነሯም እጅግ በሚደነቅ ሁኔታ በጣም ከብዙ ወጣቶች ጋር እየሰሩ ብዙ የተሰሩ ስራዎች አሉ። ይሄ መልካም የሚባል ነው። ግን ደግሞ ማስተዋወቁ ላይ ለምንድን ነው የበለጠ መትጋት ያልቻልነው? የቱ ጋ ነው ችግሩ? ከዚህ በኋላስ ደግሞ ምን እናድርግ?
በጣም ጥሩ። የመጀመሪያው ትክክል ነው። ይሄ structurally ችግር ነበረ። ቱሪዝም እንደ ሀገር የቱሪዝም history ካየነው 70 ዓመቱ ነው። በዚህ 70 ዓመት ውስጥ ባለፉት 4-5 ዓመታት ውስጥ ነው ቱሪዝም እንደ ሚኒስትር ሆኖ የሆነው። ከዛ ፊት ወይ በቱሪዝም ኢትዮጵያ ነው ወይ ከባህልና ቱሪዝም ጋር ነው። ስለዚህ structurally ራሱን መትከል ነበረበት። አንዱ መልካም አጋጣሚ በዘርፍ ደረጃ መመራት መጀመሩ ነው። የ promotion የገበያ ልማትና የ promotion ሆኖ ዘርፍ በዘርፍ መመራት መጀመሩ አንዱ እሱ ነው። So ለዛ የሚሆኑ መነሻዎች ትልልቅ ስራዎች እየተሰሩ ነው። እነዛ ስራዎች ትክክል ነው፣ ጊዜ የፈጁባቸው ጊዜዎች አሉ። Office ኡን ማቋቋም፣ structurally ያንን ማደራጀት፣ ሁለተኛው ደግሞ ለእነዚህ የሚሆኑ international ልምዶችን ማምጣት፣ ግብዓቶችን ማምጣትና ሰፊ ውይይቶችን ማድረግ ያስፈልጋል። ስለዚህ የማስተዋወቅ ስራው አሁን አንድ destination management ያስፈልጋል። እሱን ቅድም አሸናፊም ሲያነሳ የነበራቸው destination management በፌዴራልም በክልልም ደረጃ በተዋሃደና በተንሰላሰለ መሰረት መሰራት አለበት። እሱ already ስራው ተጀምሮ የባለድርሻ አካላቶች ውይይቶች እየተደረገ ነው። ግን destination management ሲደረግ አሁን በጣም lack የምናደርገው እና የምንረሳው part ኡ ምንድን ነው? ቱሪዝም የቱሪዝም ተጠቃሚ ማን ነው የሚለውን ነው። ሀገር አለ፣ ሀገር ውስጥ ደግሞ ከዛ በኋላ community ው አለ።
Community ው ጋር የሚደርስበትን mechanism ኦች መፍጠር ያስፈልጋል። እነዛ ክፍተቶች እንዳይፈጠሩ። ለዛም ነው አንዱ ዋጋ የሚኖረው፣ አንዱ እንትን የሚለው። ቱሪዝም ግልጽና creativity የሚፈልግ፣ availability የሚፈልግ፣ እዛ ውስጥ community ውን engage ማድረግ ያስፈልጋል። ያ engage በሚደረግበት ጊዜ ግን የተሰሩ ስራዎችን በደንብ አጉልቶ እንዲሄዱ ማስታወቂያዎቹና promotion ኑን በመስራት multi system መጠቀም ያስፈልጋል። Digitally መሄድ ያስፈልጋል። Structurally ያንን accommodate ሊያደርግ የሚችል ነገር መፍጠር ያስፈልጋል። የዚህ የነ Visit አማራ፣ Visit ኦሮሚያ የነበረው ያንን የ structural freedom ወደ ፌዴራሉ ማምጣት ያስፈልጋል። በዛ ውስጥ ሊይዙን የሚችሉ ህጎች አሉ፣ ሊፈቱ የሚገባቸው ጥያቄዎች አሉ። ለምሳሌ ከግዢ ማዕቀፍ ጋር ከሚሄድ ጋር፣ ለምሳሌ እኔ ተነስቼ ለኢቲቪ ይሄን ያህል ጊዜ ስራልኝ ማለት አልችልም። እንደዛ ማድረግ አይችልም። ለዛም ነው ለምሳሌ የዲጂታሉ market ኡን መጠቀም። ለዛ ግን ዲጂታል ፖሊሲዎች ያስፈልጉናል። እነዛ ፖሊሲዎች አሁን ከሚንት ጋርም ከሌሎቹም stakeholder ኦቻችን ጋርም እየተሰሩ ነው። የ Visit ኢትዮጵያ website በኢንሳ develop ተደርጓል። አሁን develop ተደርጎ የመጀመሪያው የ stakeholder ንግግር ተደርጓል። ሁለተኛው ይቀጥላል። እዛ ውስጥ input ኦች ሲመጡ በዓለም ደረጃ ያንን promote በማድረግ ስራ ላይ ትልቅ effect ያመጣሉ። ከዛ ጋር ተያይዞ የውጭ ጉዳይ ሚኒስትር ዲፕሎማቶቻችን፣ ኮንስሎቻችን ይህንን በማገናኘት በተለይ direct foreign direct investment ን በማምጣት፣ አሁን ከዚህ በፊት የሚመጡት የ chamber of commerce ብዙ ጊዜ ከኢንቨስትመንቱ ጋር ነው። አንዱ ቱሪዝም እዛ ውስጥ እንዲገባ ማድረግ ነው። እዛ ውስጥ ግን awareness ኦችን መፍጠር የሚችሉ አሁን stakeholder ኦቻችንን ነው miss የምናደርገው። ትክክል ነው። አሸናፊ ያላቸውን ነገሮች እስማማለሁ። እነዛን የዚህ አካል ማድረግ የልማቱ ተጠቃሚም እንደገና ደግሞ የ promotion ኑም ተጠቃሚና የ promotion ኑን promote አብረን በማድረግ ላይ የነበሩትን ክፍተቶች ሊፈታ በሚችል መልኩ ሰፋፊ ስራዎች እየተሰሩ ነው። እንግዲህ ጊዜ ሊፈጅ ይችላል እስኪጸድቅ ድረስ፣ process ኦች አሉት። Process ኦቹ አንድ ፖሊሲ ስታውጪ stakeholder አለ፣ ካቢኔት አለ፣ ምክር ቤት አለ። በጣም ብዙ process ኦች ነው የሚሄዱ። ስለዚህ ያንን process meet በሚያደርግ መልኩ ስርዓቱን ጠብቆ ይሄዳል።
ጥሩ፣ ግን ከማስተዋወቁ ያለንን ሀብት ለመሸጥ እንደ እድል በቀዳሚነት የምናነሳው ጉዳይ ቢሆንም ከዛ በተጨማሪ ደግሞ በተለይ የቱሪስት መዳረሻዎቻችን በጣም ሰፊ ናቸው። አሁንም ደግሞ አዳዲስ የቱሪስት መዳረሻዎቹ ተፈጥረዋል፣ በተለይ በቅርብ ዓመታት። እነዚህም አዳዲሶቹም ጨምሮ ሌሎች አካባቢዎች ላይም በተለይ ቱሪስቶቹ እንዲቆዩ ሆቴሎች ያስፈልጋሉ። የትራንስፖርት ሁኔታው ምቹ እንዲሆን ይፈለጋል። አስጎብኚዎች ላይም ያለውን ግንዛቤ ማሳደግም እንዲሁ ይጠበቃል። በዚህ ላይ በተወሰነ መልኩ ውስንነቶች አሉ የሚል ሀሳብ ስለሚነሳ ይህስ ምን ያክል ትኩረት ተደርጎበታል?
በጣም ጥሩ። እንግዲህ የዚህ ሀገር የቱሪዝም ኢንቨስትመንት ፍሰቱ አንድ ጊዜ በጣም ወጥቶ የነበረ፣ ከዛ በኋላ ግን management ኡ ላይ መሰራት ስለነበረበት የሆነ ቦታ ላይ pause አድርጎ አሁን ድጋሚ revive እየተደረገ ነው። በተፈጥሮ ቱሪዝም መንግስት lead ያደርገዋል፣ private ኡ ደግሞ drive የሚያደርገው ነው የቱሪዝም ስራው literally። ስለዚህ የማስተዋወቁ ላይ ውስንነቶች ነበሩ፣ ውስንነቶች ነበሩ። እነዛን ውስንነቶች ግን ያመጡት ከመንግስት ብቻ ሳይሆን ከአካባቢውም ቅድም የተነገሩ factor ኦቹ በሙሉ አንድ ላይ መጥተው ነው። ስለዚህ እነዛን factor ኦች ቋጠሮቹን መፍታት ያስፈልጋል። ስለዚህ እነዛን በመፍታት ውስጥ የነበሩትን ውስንነቶች እየፈታ እንሄዳለን። ሁለተኛው ግን የኢንቨስትመንቱ ላይ መንግስት ማቅረብ ያለበትን ነገር ማቅረብ አለበት። እነዚህ የ infrastructure ኦች፣ የአካባቢውን ሰላም፣ ከክልል ጋር የሚሰሩትን መስተጋብሮች በመስራት በመሄድ ያንን እንትን ማድረግ ያስፈልጋል። እንደተባሉ እየሰፉ ነው። Still ገና ይቀረናል። በ accessibility ው ከተደራሽነት ጋር አኳያ በጣም ይቀረናል።
ካለን ሀብት አኳያ
በጣም እኮ 80 86 ብሔር ብሔረሰቦች አሉ። እነዛ ራሳቸው የራሳቸው ሀብቶች፣ የራሳቸው በጣም የሚያማምሩ amalgamation ኦች አሉት። እነሱን ከማምጣት ዘንዳ ገና ስለሚቀረን ጅማሮች ናቸው ማለት እንችላለን። እነዛን ጅማሮች ግን በአጋርነት አንድ ላይ በመደመር እነዛን ይዞ በመሄድ ትልልቅ ስራዎች ይጠብቀናል። Hopefully 2-3 ዓመታት ውስጥ more ከምንጠብቀው በላይ የተሻሉ ይሄዳሉ ብዬ ተስፋ አደርጋለሁ።
አቶ አሸናፊ ወደ አንተ ልምጣና እንግዲህ ቀደም ሲል መንግስት መስራት ያለበት ስራዎች አሉ ይታወቃል እሱ፣ እንዲሁም ደግሞ የግል ዘርፉም እንደዚሁ አጋዥ መሆን አለበት። መንግስት ከሚሰራው የመሰረተ ልማቶችን ማስፋፋት፣ የቱሪዝም ይሄ የመዳረሻ ልማቱን ከማልማት በዘለለ ግን አስጎብኚዎች ምን ማድረግ አለባቸው? የሀገር ገጽታን ስለሆነ የሚሰጡት መልካም ስምን ሰው ይዞ እንዲሄድ ጎብኚው ምን መደረግ አለበት? ከእናንተ በኩል ምን መሰራት አለበት ትላለህ?
እንግዲህ በእኛ በአስጎብኚ ባለሙያ፣ በአስጎብኚ ድርጅት እንደ success story የምናወራው ለምሳሌ አንድ እንግዳ መጥቶ ሰሜንን ከጎበኘ በሚቀጥለው ደቡብን እንዲጎበኘ ማድረግ ነው።
ያን ለማድረግ ምንድን ነው፣ እንግዶቹን ሲመጡ ተገቢውን፣ በነገራችን ላይ ቱሪዝም ማለት የ promise world ነው፣ የቃል ኪዳን ዓለም ነው። ስትመጣ ይሄን ታያለህ፣ ይሄን እዚህ ቦታ ታያለህ ብሎ ነው። ያም ሲመጣ ለዛ ነው የሚከፍለው። ሲመጣ የሚፈልገው ነገር deliver እንዲደረግለት ነው። ያ deliver ሲደረግለት ስታንዳርዱ የወረደ ሳይሆን በሚጠበቀው international standard ነው። በዚህ ደረጃ private sector ላይ በተለይ ትልልቅ የሚባሉ ያላቸው ድርጅቶች ላይ ይሄን ነገር meet የሚያደርግ ነገር ታየዋለህ። ምክንያቱም የ private sector ኡ እዚህ ብቻ አይደለም፣ ከሀገር ወጥቶም ኒውዮርክ ላይም፣ ጄኔቫ ላይም፣ በርሊን ላይም የማስተዋወቁ እንትኑን exchange የመደረጉ ነገር አለና ያ ነው። እኛ ሁልጊዜ service ስንሰጥ service standard ኡን meet ማድረግ መስጠታችን አንደኛ የመጀመሪያው ራሳችንን secure እንዲያደርግ ያደርገናል። ሁለተኛ ሀገራችንም ተጠቃሚ እንድትሆን ያደርገናል። እና ስለዚህ እኛንም የሚመለከት ጉዳይ ስለሆነ service ላይ compromise የምናደርጋቸው ነገር የለም። አንዳንድ ጊዜ እንደውም የሆነ risk የሆነ ነገር ወይ ደግሞ ጥሩ ነገር ካለ in advance አሳውቀን ይሄን ነገር በዚህኛው ቀይረነዋል፣ ለምን ለእንደዚህ አይነት ነገር ግን justify መሆን አለበት። ቅድም እንዳልኩ ነው፣ ቱሪዝም የቃል ኪዳን ዓለም ነው። ያ ባልከው መሰረት ይሄን ታያለህ፣ የዚህን ቀን ይሄን ታያለህ፣ የዚህ ቀን 2 day 3 day 4 እየተባለ ይሄዳል። ለዚህ ይሄን ያክል ትከፍላለህ፣ ይሄን ይሄን service ታገኛለህ። ሲመጣ የሚፈልገው ያ ነው። ምናልባት እኛ ሀገር ላይ የቱሪዝም ፖሊሲ እንትን አላደረግም እንጂ የቱሪዝም ፖሊሲ ሲኖር complain በሚኖርባቸው ጊዜ ቱሪስቶች ይሄ ይሄ እንደዚህ ብሎ አመጣኝ፣ ይሄ ይሄን ነገር ግን ማድረግ አልቻለም ተብሎ even ክስ ሁላ charge የሚደረግበት ነው። ምናልባት ወደፊት በ international ደረጃ የ World Trade ን join ካደረግን በ international ደረጃ ክስ ሊከሰትበት የሚችል ነገር ነው። እና ሁልጊዜ እኛ ምንድነው አንድም ራሳችንን survive አድርገን እንትን፣ ሁለተኛም ሀገራችን እንድትጠቀም ሁልጊዜ service ኣችንን በተቻለ መጠን standardize promised የተደረገውን ነገር deliver
እዛው ላይ በተጨምሮ መነሳት ያለበት ጉዳይ በተለይ አስጎብኚዎችና አስጎብኚ ድርጅቶች ሀገርን ገጽታ ነው የሚሸጡት እና እምቅ ግንዛቤ ሊኖራቸው ይገባል። በተለይ በዘርፉ። እና ይሄ ከዚህ አኳያ ከግንዛቤ አኳያ የሚነሱ ጥያቄዎች አሉ እና በአስጎብኚ ዘርፍ ላይ ያሉ ሰዎች ወይም አስጎብኚዎች ሙሉ በሙሉ ግንዛቤያቸው ከፍ እንዲል ከማድረግ አኳያ እንዲሁም በዲጂታል ዘርፉ ላይም ያላቸው አቅም ከፍ እንዲል ከማድረግ አኳያ እየተሰራ ያለ ስራ አለ ማለት እንችላለን። በአሁኑ ሰዓት በግሉ ዘርፍ
በግሉ ዘርፍ አለ። በግሉ ዘርፍ አንዳንድ ጊዜም ከመንግስት ጋር በመተባበርም የሰራ ናቸው። ለምሳሌ ከቻይና ኤምባሲ ጋር በመተባበር ቋንቋ የተወሰነ የቻይንኛ ቋንቋ ልምድ እንዲኖራቸው አሁንም scholar እንዲያገኙ የተደረገ አለ። ከጣሊያን ኤምባሲ ጋር፣ ከጣሊያን ባህል ማዕከል ጋር በመተጋገር ከአርኪኦሎጂና ከ paleontology ጋር የተደረገ ነገር አለ። እነዚህኞቹ አብዛኞቹ driven የተደረጉት በ private sector ኡ።
የተደራጀ ነው ማለት እንችላለን። አንዳንዴ በግል ተኮር ሲሆኑ ስለምናየው የግል ጥረትን ብቻ ነው ብዙ ጊዜ
አዎ፣ ብዙ ቦታዎች ማህበራት አሉ። በየመዳረሻዎች ቦታዎች ላይ በ national ደረጃም እኛ participate የማድረግበት ማህበር አለን። ይሄ ማህበር ሲቋቋም አንዱ እንትን ያደረገው በሙያተኞች መካከል የተመጣጠነ የእውቀት ደረጃ እንዲኖር የማድረግ፣ ለዚህም የተለያየ ጊዜ ስልጠናዎች፣ እርስ በርስ experience share ኦችን እናደርጋለን። ሁሉም ጋር ግን አንድ አይነት ነገር አለው የሚለው ነገር ልዩነት አለ። በነገራችን ላይ expert የሆኑ ሰዎች አሉ። እኛ ምናልባት ቅድም አንድ documentary ላይ እነ እንቁ ስላሴን አይተው ከሆነ ከእሱ ከ geo tourism ጋር በተያያዘ፣ ከነ volcano ጋር በተያያዘ he's an expert። በወፍ ላይም እንደዚሁ expert ኦች የሆኑ እንትኖች አሉ። በጣም በጣም የእኛን ልጆች ፕሮግራም schedule ተከትለው የሚመጡ ቱሪስቶች አሉ። January ላይ ሲለው አይ January ላይ አልችልም already scheduled ነው ሲል ለሚቀጥለው አመት ሁላ የሚይዙ አሉ። በዚህ ደረጃ በነገር እዚህ ላይ አንድ መጨመር እንፈልግን መሰለ፣ እኛ ይሄ አስጎብኚ ባለሙያ ማለት we are ambassadors፣ ሀገራችንን ወካይ ነን።
ለዛ ነው ያለው። አንዳንዴ ስራ ብቻ ሆኖ የሚሰራ ስራ አይኖርም አይደለም።
አይኖርም።
ሀገርን መሸጥ ስለሆነ የሚያዘው ባህልን ማስተዋወቅ ስለሆነ ስራ ብቻ ተደርጎ foul ኦች ካሉ፣ ጥፋቶች ካሉ የሀገር ገጽታ ይጠፋል።
እውነት ነው።
ለዛ ብለን ነው አሸናፊ ያቋረጡ ከሰዓት አንጻር።
ከሀይ እስከ ባይ
ዶክተር ወደ አንተ እንምጣና የመጨረሻ ማጠቃለያ፣ መንግስት መስራት ያለበትን ስራዎች ቀደም ሲል በቅድም የያዛችሁትን ነግራችሁናል። ከግሉ ዘርፍስ ምን ይጠበቃል?
በጣም ጥሩ። እንግዲህ ቅድም እንዳልኩሽ ነው፣ ከአምስቱ የኢኮኖሚ ዘርፎች ውስጥ አንዱ ቱሪዝም ነው። ስለዚህ በተለይ መንግስት ከሶስቱ አንዱ ነው መሆን የሚችለው። ወይ facilitator ነው የሚሆነው፣ ወይ regulator ነው የሚሆነው፣ ወይ competitor ነው የሚሆነው። መንግስት ከ competition ራሱን እያወጣ ነው ያለው። አሁን more of facilitation እና ወደ regulation ኑ እየሄድን ያለ ነው። የህግ ማዕቀፎቹም legal framework ኡ የኢንቨስትመንት ፍሰቱንም በመጨመር አንዱ ትልቁ ስራ እየተሰራ ያለው private በደንብ lead እንዲያደርገው ይፈለጋል። ስለዚህ ለቱሪዝም የተሰጠው በትኩረት መጠን የግል ባለሀብቶችም እንዲሁም ደግሞ ማህበራታችን መደራጀት ማህበራት ማድረግ አለባቸው። ለምሳሌ graduate ማድረግ አለባቸው። ወደ tour operator መምጣት አለባቸው። ወደ ሆቴል ቢዝነሱ መግባት አለ። Trend ኡም አለ። ስለዚህ እነሱን support ሊያደርግ በሚችል መልኩ አንደኛ ቱሪዝሙን ቅድም እንዳልኩት መንግስት ይመራዋል። ከዛ በኋላ private ኡ ነው drive የሚያደርገው። ለዛም ይሆን አመቺ ሁኔታዎች እየተፈጠሩ ነው ያሉት። በዛ ውስጥ የቱሪዝም ሚኒስቴር የራሱን ድርሻ ይወጣል። ከኢንቨስትመንት ኮሚሽን፣ ከባንክ እንዲሁም ደግሞ አንዳንድ ክልላት አሁን በራሳቸው መንገድ ከመሬት አቅርቦት ኢንቨስትመንትን ከመሳብ እንዲሁም ደግሞ ለቱሪዝም ትኩረት በመስጠት ትልልቅ ስራ እየተሰራ ነውና ለዛ private በተለይ የግሉ ማህበረሰብ ለዛ ራሱን ማዘጋጀት ወደዛም ሊሄዱ በሚችሉ መንገድ በመስራት መንግስት የሚጠበቅበትን የመሰረተ ልማቶችን እንዲሁም ደግሞ የኢንቨስትመንት facility ዎችን በማሟላት የራሱን ድርሻ ይወጣል። ስለዚህ ቅድም እንደተባለው እጅ ለእጅ ተያይዞ ከቱሪዝም ማግኘት የሚገባንን እኔ በ percent ካሰብን 10 15% አልደረስንም። ስለዚህ በሰፊው አቅዶ በረጅሙ በማሰብ ያንን ነገር በማሳካት የግሉ ማህበረሰብ ወይ ደግሞ የግሉ ተጠቃሚነትም እንዲሁም community ድረስ በሚደርስ ሁኔታ መሰራት አለበት ብዬ አምናለሁ።
ጥሩ። በቱሪዝም ሚኒስቴር የማርኬቲንግና ፕሮሞሽን ሚኒስትር ዴኤታ ዶክተር እንደገና አበበ እንዲሁም የኢትዮጵያ የቱሪስት አስጎብኚ ባለሙያና የቱሪዝም አማካሪ አቶ አሸናፊ ካሳ ስቱዲዮ ገብታችሁ ለሰጣችሁን መረጃ እጅግ እናመሰግናለን። መልካም ቀን፣ መልካም በዓል ይሁንላችሁ።
መልካም በዓል እናንተም እናመሰግናለን።